እኔ በፍጹም ይሄን አላምንም። አንቺ ታጥቦ ጭቃ የሆንሽ ልጅ። ቆይ እንዴት?
እባክሽ እህቴ ተረጋጊ፣ ምንም አልተፈጠረም።
አፍሽን ዝጊ። ደግሞ ደህና ነገር እንደሰራ ሰው ምንም አልተፈጠረም ትኛለሽ።
ተረጋጊ ያለች አይደል እንዴ? ምንድን ነው ጓገጭ የምትይው?
ጓገጭ? ኧረ የሚያንገጫግጭ ነገር ያንገጫግጭ። ለነገሩ አንተ ምን ታደርግ? ያሰደበችኝ የገዛ እህቴ። ትሰማኛለህ ሰውዬ? አሁን ሌላ ነገር ሳይከተልብህ ቤቴ ለቀው። እያናገርኩህ እኮ ነው። ቤቴ ለቀህ ውጣ።
አቦ ይወጣልሽ። ኧረ በቃ ምን ቤት ቤት ታያለሽ እንዴ? እሺ የእኔ ቆንጆ።
የማይረባ አንቺ የሁሉ ነገር ካረግሽ በኋላ ከዚህ ከማይረባ ጋር አብረሽ ትሆኛለሽ።
ደጋግሞ ይቅርታ ሲጠይቀኝ ታዲያ ምን ላድርግ?
ከገዛ ጓደኛሽ ጋር እኮ ነው ተጋድሞ ያገኘሽው።
ቆይ ለምንድን ነው አሁን እኔን የምታስታውሽኝ?
ከረሳሽው ሌላም ነገር ላስታውስሽ። የገዛ ፍቅረኛዬ ከጓደኛዬ ጋር ማገጠብኝ ብለሽ አይደል እንዴ ተደጋጋሚ ሙከራ ስታደርግ የነበረው ራስሽን ለማጥፋት። ከዚህ በኋላ ግን የሚያድንሽን ሰው ፈልጊ።
ከዚህ በኋላ ሰይፉ ስለማይከዳኝ የሚያድነኝ ሰው ግን አልፈልግም።
ቆይ ግን አንቺ መቼ ነው የምትነቂው? ይሄ ወመኔ እኮ አሁንም እየተጫወተብሽ ነው።
ፍቅረኛዬን መሳደብ አትችይም። እሺ?
ኧረ ዛሬ ፍቅረኛ ባልሽበት አንደበት ነገ ደመኛዬ ስትዩ ሰማ አይደለ? ቆይ እንዴት ሰው ከስተቱ አይማርም?
ሰው እንዴት ካጠፋ ይቅር አይባልም? ግን እኮ እሷም እውነት አላት። ትልቅ ክደት ነው ያደረስክብኝ።
ወደኋላ ላለመመለስ ተማምለን የለ እንዴ?
ግን ቆይ አሁንስ እንዴት ላምንህ እችላለሁ? ከዛች ከአዜብ ጋር አሁንስ ድረስ እንደማትደዋወሉስ ምን ማረጋገጫ አለኝ?
ይህን ነገር ስንቴ መናገር እንዳለብኝ አላውቅም። በቃ አዜብን ከልቤ አውጥቻታለሁ። አሁን ደግሞ ልቤ ውስጥ ያለችው ሴት አንድ ብቻ ነች። እሷም የኔ ቆንጆ አንቺ ብቻ ነች።
እሺ እንደዛ ከሆነ ታዲያ ለምን ስራ ፈልገህ አትገባም? ማለቴ ቶሎ ስራ ይዘክ እንድንጋባ ፈልጋለሁ።
ስራ ዝም ብሎ ይገኛል? ተጭኖም በተገኘ።
ታሾፍብኛለህ አይደል?
አንቺን ማጣት እንደማልፈልግ ታውቂያለሽ አይደል?
እኔም እኮ ግን ላጣ አልፈልግም። ግን ደግሞ ግድ ለእህቴ ጥሩ ሰው ሆነ ማሳየት አለብህ።
እና አሁን መጥፎ ሰው ነኝ እያልሽኝ ነው?
አይደለም፣ እሷ እንደዛ ነው የምታስበው።
እኔ እሷ ስለምታስበው ነገር ግድ የለኝም። ቆይ ምን አደረግኩኝ? ስራ ስለሌለኝ ነው? ሌላ ያጠፋሁት ነገር አለ? እሷ ዝም ብላ ስለጠመደች ነው።
የሆነ ስራ ብትይዝ እኮ እንደምንም ብያሳምኛት አንዱን ተከራይ አስለቅቀን እየተሳሰብን እንኖር ነበረ።
እህትሽ ናት እኔን እዛ ግቢ ውስጥ እንድኖር የምትፈቅድልኝ? ጥሩ ህልመኛ ነሽ እባክሽ።
ድሮም ባህሪህን እንጂ አንተን ጠልታህ እንደማታውቅ ታውቃለህ።
ይልቅ ቤት ስትይ አረ አከራዩ አላስቆም አላስቀምጥ እያለች ነው በእናትሽ።
አሁንማ እንዴ ተናዳብኛለች። ብር ብጠይቃት የምትሰጠኝም አይመስለኝም።
ቆይ እሷ ምን አገባት? የቤቱን ክራይ በየወሩ ለሁለት አይደል እንዴ የምትካፈል?
ቆይ አንተ አታስብም እንዴ? ባይሆን ተረጋግታ ጠይቂያት በ account ካስገባልሃለሁ።
ከቻልሽ 2 ወር አስገቢልኝ። እኔ ከአከራይዋ ጋር መጨቃጨቅ አልፈልግም።
አታነሳውም እንዴ ነው ወይስ እኔ ስላለው ማውራት ፈርተክ ነው?
የማልፈልገው ስልክ ነው። ይልቅ ሂሳቡን ቆለፊውና እንቄስ።
ከዛ በፊት እኔ መጸዳጃ ቤት ደርሼ ልምጣ። አንተም እስከዛ ድረስ የተደወለልህን ስልክ በነፃነት ማውራት ትችላለህ።
Hello አዜብና፣ ወይዬ የኔ ውድ፣ እኔም እንዴት እንደናፈቅሽኝ። አዎ ለነገሩ ከ15 ቀን በኋላ ልንገናኝ አይደለ? ታውቂያለሽ፣ ልክ እንዳገኘሁሽ ማለት ነው ቅፍ አድርጌ እንዴት እንደምስምሽ። የአየር ትኬት ቆረጥሽ? Okay። ስለዚህ መምጣትሽ ቁርጥ ሆኗል ማለት ነው። አዎ ምን ላድርግ፣ በቃ እኮ እንዳትቀሪብኝ የፈራው እኮ። እሺ በቃ እኔም በጣም ወድሻለሁ። እሺ በቃ በኋላ ማታ እናወራለን።
ቻው ቻው።
እንደምን ዋልሽ እህቴ? መጥቻለሁ። ምን ላግዝሽ?
አሁንም ከዛ ቦዘኔ ጋር ነው አይደል ውለሽ የመጣሽው?
ስም አለው። እሺ ከፈለግሽ ላስታውስሽ፣ ሰይፉ ይባላል። ቆይ ምን አድርገሽ ነው እንደዚህ ጥምድ አድርገሽ ያልሺው?
ይልቅ አሁንም ልምከርሽ እህቴ፣ ከዚያ ቦዘኔ ልጅ ራቂ።
ይልቅ ገንዘብ ያስፈልገኛል።
ገንዘብ እኮ ወስደሽ እሱን ልትቀልቢበት?
ምን አገባሽ? ምንስ ባደርግበት?
ምን አገባሽ?
አዎ ምን አገባሽ? አሁንስ አላበዛሹም እንዴ? ጭራሽ የቤተሰቦቼን ገንዘብ ልትከለኪኝ ያምርሻል?
ቆይ ግን ምንድን ነው የሆንሽብኝ ማርቲ? በሱ ክህደት የተነሳ ራስሽን ለማጥፋት ተደጋጋሚ ሙከራ እንዳደረግሽ እንዴት ትረሻለሽ?
ቆይ ይሄን ነገር ስንቴ ነው የምታስታውሽኝ?
ገንዘቡን ተከራዮቹ እንዳስገቡልኝ ያስገባልሻለሁ። ግን እባክሽ ማርቲ፣ ገንዘቡን ወስደሽ ያንን ቦዘኔ አትቀልቢበት።
አሁንስ በጣም አበዛሹ። ቆይ ማነው አንቺን በእኔ ህይወት አዛዥ ያደረገሽ?
ኧረ ወይኔ የሆነ ዱላ ነገር አንሺና ምቺኝ። ለራስሽ ብዬ ይሄን ሁሉ ነገር በመከርኩሽ እኔ ላይ ግልምጫ።
እንዲያውም ልንገርሽ አይደል ከሰይፉ ጋር አብረን ለመኖር ወስነናል።
አቤት አቤት፣ የት ነው የምትኖሪው ባክሽ?
እዚህ ነዋ። የተንጣለለ እናትና አባቴ ቤት እያለ የት እንድኖር አሰብሽ?
ቆይ ግን አንቺ ልጅ አብደሽ ልታሳብጂ ነው እንደ የምትፈልጊው?
አብጄ ላሳብድሽ አይደለም፣ ከሰይፉ ጋር ተጋብተን መኖራችን የማይቀር ነው። ይልቅ ብሩን ቶሎ ብታስገቢ ይሻላል።
ቆይ ግን ይሄ ልጅ ሴቶቹ ምን እያስነካቸው ነው? በጤናቸውም አይመስለኝም። ተጋብተን ይቅርታ ማውራት እንችላለን?
እህቴ ተዋት ምናምን ብለሽ ልትጋተሽ ከሆነ የመጣሽው አሁን ሰዓቱ አይደለም። እሺ?
የአራራ ሰዓት ላይ መጣው።
እህትሽ አሁን ስለምመጣልኝ ችግር የለውም። እሺ?
ማርታን እስከ መጨረሻው እንድትተዋት ስንት ልክፈልህ?
እህትሽን ልትሸጪልኝ ነው? በነገራችን ላይ ማርቴን ውዴ ብዬ ነው የምጠራት።
እኔ እኮ ምንህን አይታ ብቻ እንደወደደች እኮ ነው ግርም የሚለኝ።
አንቺ ግን ዝም ስልሽ አላበዛሽው? የማርቲ እህት ነሽ ብዬ ነው እሺ የተውኩሽ። ይኸውልሽ በእጄ ሰበብ ትሆኛለሽ። ተይ ግን።
ምን ልታመጣ? ይህን ያህል ህግ የሌለበት ሀገር ውስጥ እኮ አይደለም የምንኖረው።
ህጉ በፍቅር መሀል ግቡ ብሏል። እስቲ ንገሪኝ፣ ቆይ ፈልጋ መሰለኝ እኔ ጋ የመጣችው ነው ወይስ ማን አስገድዷት ነው?
ላወራውህ ራሱ እንዴት ቀፈፍ እንዳልከኝ ይብላኝላት ለማርታ።
ምን አልሽ አንቺ?
ምን ልታመጣ ነው? ምን ታደርገኛለህ?
ይኸውልሽ ከዚህ ካልሄድሽ የእውነት አስቀይምሻለሁ። እሺ አልሰማሽኝም እንዴ? ይህች ልጅ ግን የእውነት በአንድ ቀን በእጄ ሰበብ ትሆናለች።
ቆይ አንቺ ችግርሽ ከኔ ጋር ምንድን ነው? ጭራሽ ብለሽ ብለሽ እሷን ከተለያት ስንት ልክፈልህ ትይዋለሽ? ቆይ ምን አይነት አሳፋሪ ሴት ነሽ?
እንዲሁም ልንገርሽ አይደለም እህቴን ለመጠበቅ ገና ከዚህም በላይ አደርጋለሁ።
እንደውም ልንገርሽ ከዚህ በኋላ ከአንቺ ጋር መኖር አልፈልግም።
ደግሞ ይህ ምን ማለት ነው?
እናትና አባቴ የተውልኝን ሀብት መካፈል እፈልጋለሁ።
ምን?
ይሄ ሰውዬ እውነትም ጨርቅሽን አስጥሎሻል።
እንደዚህ ሰላሜን እየነሳሽኝ ከአንቺ ጋር መቀጠል አልፈልግም።
እሺ እንደፈለግሽ። ለእኔ ለምለም እስቲ አይደለም በረኪና ለምን ጀሪካን ሙሉ መርዝ አትጠጭም?
እኮ ካላገባሽ አርፈሽ ተቀመጪ።
ለመሆኑ ግን ምግብ በልተሻል? ለነገሩ አንቺ ማብላት እንጂ መብላት ታውቂያለሽ።
ዞረሽ ዞረሽ ማረፊያሽ እሱ ላይ ነው አይደል?
አንቺም ተሽከርክረሽ ለምታርፊበት እንዴት እንደምታሳዝኝ።
እሺ ለምንድን ነው ብሩን ያላስገባሽልኝ?
ቆይ ተከራዮቹ ካላስገቡልኝ ከየት አምጥቼ ነው ማስገባልሽ? በነገራችን ላይ አሳቅቅሻለሁ ብዬ ነው እንጂ ማርቲን ተውልኝና ስንት ልክፈል ስለው ተስማምቶ ነበር።
ኧረ ደግ አደረገ።
ያወቅሽ መስሎሽ ደግ እያደረግሽው ያለሽው አንቺ መስለሽ፣ እሱማ ሲፈጥረው በክፋት የተሞላ ነው።
ቆይ ግን ምን ቢያደርግሽ ነው እንደዚህ ጥምድ አድርገሽ ያልሽው?
አንቺን ያደረገሽ አይበቃም?
ስለ እኔ ህይወት አያገባሽም እያልኩሽ እኮ ነው።
ይልቅ ፍሪጅ ውስጥ ያለውን ምግብ ሞቅ አድርገሽ ብይ። ባዶ አፍሽን አታድርቂ።
ለነገሩ ምን ታደርጊ? ሁሉም እንዳንቺ ቆሞ ቀር እንዲሆን ነው አይደል የምትፈልጊ?
ማርታ፣ ቢገባሽ የአንቺን ህይወት ዳር አስይዛለሁ ብዬ እንጂ የራሴ የግል ህይወት ሳያሳስብ ይቀርቶ
ይቅርታ እህቴ፣ እንደዛ ለማለት ፈልጌ እኮ አይደለም።
እንግዲህ አንዴ ካፍሽ ወጥቷል፣ መልሰሽ አትከችው። በጣም ነው ያስከፋሽ። ለካ እኔ ለአንቺ እንደዚህ ቀላል ሴት ነበርኩ።
ቆይ ምን አይነት ሰው ነኝ? አንዳንዴ የምናገረውን እንኳን እያሰብኩ አልናገርም እንዴ? ሳናድድ በጌታ።
እህትሽ ግን አንዳንዴ በጣም ታበዛዋለች።
ቢሆንም እንደዚህ ሞራሏን የሚነካ ነገር መናገር አልነበረብኝም። ሌሊቱን ሙሉ ስታለቅስ ነው ያደረችው።
ብሩን አስገባሽልኝ?
ቆይ እስቲ ለብሩ ምን አስቸኮለ? አንዳንዴ እህቴ ጋር እውነት ያለ ይመስለኛል። እኔ ጋር የምታገኘውን ገንዘብ እንጂ እኔ የምትወደኝ አይመስለኝም።
እንደዛ ነው የምታስቢው?
አዎ እንደዛ ነው የማስበው።
እንግዲህ ያው ተሳስተሻለሽ። ምናልባት ይህን ስነግርሽ አታምኚኝ ይሆናል፣ ግን ህይወቴን ሳልሳሳ እሰጥሻለሁ እላለሽ።
ለዛ ነዋ ከጓደኛዬ ጋር።
እሱን እርሺው። አዎ አውቃለሁ፣ አጥፍቻለሁ። አንቺ ደግሞ ይቅርታ አድርገሽልኝ የለ? ይኸውልሽ ከዚህ በኋላ ማንም እንደማይለያየን ቃል እገባልሻለሁ።
ልመንህ የኔ ፍቅር።
አዎ የኔ ቆንጆ እመኚኝ። አሁን ስለ ቤት ኪራዩ እናውራ።
እህቴ ቆይ አሁንም እንዳኮረፍሽኝ ነው?
ብሩን አስገብቼልሻለሁ።
ከገንዘቡ ይልቅ እኮ ያንቺ ይቅርታ ያስፈልገኛል።
ለጊዜው ንግግርሽ ስሜቴን ስለጎዳኝ ተናግሬ እንዳላስቀይምሽ እንጂ እኔ አንቺን መቼም አልቀየምሽም።
የምር ምንም ቂም አልያዝሽብኝም?
ይልቅ ጓደኛሽ ከውጭ መምጣቷን ሰማሽ?
አዜብ ናት።
መቼም እንደዛ ጉድ አድርጋሽ ከእሷ ሌላ ጓደኛ እንዳለሽ እርግጠኛ ነኝ።
መቼ መጣች? አይገርምም? አልሰማሁም እኮ።
ምን ተደናበርሽ?
ኧረ አልተደናበርኩም እንዴ። ለምን እደናበራለሁ?
እኔም ከሰው ነው የሰማሁት። በጣም አምሮባታል አሉ።
እንዳማረባት ለእኔ ለመናገር ለምን አስፈለገ?
በእሷ ደግሞ ልንጠላ ነው።
ታያት እባክሽ፣ የራሷ ጉዳይ ነው። ለማንኛውም ለይቅርታ የመካሻ እንዲሆን ውጭ ወስጄ ምሳ ልጋብዝሽ።
አዎ ደስ ይለኛል። በቃ ልብሴ ልቀይራ ገብቼ መጣሁ።
አዜብ መጣች።
በጣም ብርዶ ነበር።
በጣም ነበር የናፈከኝ።
ከኔ ባይብስም።
እኔ የምልህ አንድ ነገር ልጠይቅህ ነበረ፣ ግን እንዳትቆጣኝ።
ወይ ምንድን ነው እሱ?
ያቺ ማርታ ከምትባል ልጅ ጋር ተገናኝተህ ታውቃለህ እንዴ?
ለምን ጠየቅሽኝ?
አይ ዝም ብዬ ነው።
ያገኛት ነበር ምናምን ብለው ነገሮች እንዴ?
አረ ማን ይነግረኛል ብለህ ነው። በቃ እንደውም ከዚህ ርዕስ እንውጣ በቃ።
ኧረ እኔ አላምንም። እኔ ይሄን በፍጹም አላምንም። አንተ ልክስክስ ውሻ!
ምንድን ነው አንገናኝም አላልክም ነበር እንዴ?
ይኸውልሽ ማርቲ፣ አንዴ ብቻ ላስረዳሽ።
እንዴ ጭራሽ ላስረዳት? ምንድን ነው የምታስረዳት?
ምንድን ነው የምታስረዳኝ? ተናገራ። ሰማኛለህ? ከዚህ በኋላ አጠገቤ እንዳትደርስ እሺ?
ና እንጂ ምን እየተካሄደ ነው?
እባክሽ አንቺ ደግሞ
ና አስረዳኝ እንጂ። አንተ ውሻ ተጫወተብኝ። ለካ ሲያታልለኝ ነበር የኖረው።
ማርቲ ምንድን ነው? ምንድን ነው የሆንሽው? እሺ በቃ አታልቅሺ። በቃ እሺ በቃ። ይሄ እንደሚሆን እኮ ግልጽ ነበር። በቃ በቃ በቃ። ምንድን ነው የሆንሽው?
ደግሞ እኮ ከአዜብ ጋር ተኝቶ አገኘሁት። ነግረሽኝ ነበር እኮ እኔ ያልሰማሁት ነግረሽኝ ነበር።
እሺ አሁን ምን ልታደርጊ ነው ማርቲ? ደግሞ በድጋሚ ለዛ ከሃዲ ብለሽ ራስሽን ለማጥፋት ልትሞክሪ ነው?
ለምን ብዬ ነው ራሴን የማጠፋው? ለምን ብዬ? ምንስ ይጠቅመኛል ብዬ ነው ለሱ ህይወቴን የምሰዋለት?
የምርሽን ነው ማርቲ?
አብቅቷል እህቴ። የኔና የእሱ ነገር እዚህ ላይ አብቅቷል።
በቃ እሺ በቃ ማርቲ አታልቅሽ። በቃ በቃ ማርቲ በቃ።
ለምን ማዋሸት አስፈለገ? አሁንም ከዛ ሴት ጋር እንደምትገናኝ ለምን ዋሸኸኝ?
አሁን ቤት የለቀሽ ውጪ በእናትሽ።
ምን ጭራሽ ከቤት እያባረርከኝ ነው?
አታፍሪም እኮ አይደለ? አሁንም ሰይፉ ይወደኛል ብለሽ ታስቢ ይሆናል።
እና ሁሉም ውሸት ነው እያልከኝ ነዋ? ቆይ ያለኝም በሙሉ እኮ ነው ምንም ነገር ሳላስቀረ የሰጠውክ።
ስለዚህ አሁን ምንም ስለሌለሽ አታስፈልግኝም። ከአረብ ሀገር የሆነ ነገር ይዘሽ መተሻል ብዬ አስቤ ነበረ፣ ግን እንዳሰብኩት አልሆነም። አንቺ ጋር ምንም የቀረ ነገር የለም እና አይመስልሽም?
አንዴ ለሞተር መግዣ አንዴ ለምን እያልኩ እኮ ነው የሰራሁትን በሙሉ ላንተ እየላኩ የነበረው።
እና ምን ይሁን ነው የምትይው? ገንዘብሽን ልመልስልሽ? ከአንቺ ይልቅ እኔ ማርታን በጣም ነው የምወዳት።
በቃ ይበቃሃል። ቆይ እንዴት ነው ያችን የማትረባ ሴት እኔ ፊት የምትወዳት ያክል የምትነግረኝ?
ከገዛ ጓደኛሽ ፍቅረኛ ጋር የምትማግጪውስ አንቺ ነሽ። ለምንድን ነው ከቤት የማትወጪው? አሁን
እርቃኔን ካስቀረኝ በኋላ የታባ ነው የምወጣልህ?
እንጃ አባሽ፣ እኔ ምን አውቃለሁ? አሁን ቤት የለቀሽ ውጪ፣ ውጪልኝ እያልኩሽ እኮ ነው። ውጪልኝ።
ደህና ነሽ አይደል?
አዎ ደህና ነኝ። ምን ነው መርዝ የጠጣው መስላለሁ እንዴ?
በመጨረሻም ይሄን ጥንካሬሽን ስላየው እንዴት ደስ እንዳለኝ እህቴ።
አዎ ብልህ ሰው አንዴ እንጂ ሁለቴ አይማርም። ከዚህ በኋላ ሰይፉ የሚባል ሰው ከልቤ የለም። ከልቤ አውጥቼ ቀብሬዋለሁ።
እህቴ እንዴት ናፍቃኝ እንደነበር። እንዴ እንዴት ገባ? ለነገሩ ሌባ አይደለ?
አንቺን ላናገር አይደለም የመጣሁት።
ከኔ ጋርም ቢሆን ምንም የምታወራው ነገር የለም። ትሰማኛለህ? አንተ ማለት ከዚህ በፊት ያላየው ከዚህ በኋላ የማላይህ እንግዳ ሰው ነህ። እሺ?
እሱ ደግሞ ምን ማለት ነው?
በጣም እንደጠላችና ልታይህ እንኳን እንደማትፈልግ እየነገረች ነው።
አንቺ እዚህ ውስጥ አትግቢ ያልኩሽ እኮ።
ምን ልትሆን ጉልበትህን ልታሳየን? ናና ሞክራ። አሁን የድሮ ልፍስፍሷ ማርታ እንዳልሆንኩ ወቅሼ
ይልቅ ሌላ ነገር ሳይከተል ከዚህ ብትሄድ ይሻልሃል። እሺ?
እህትሽ መልሳ ከኔ ጋር መሆኗ ላይቀር ነገር ክፉ ነገር ባትናገሪ ደስ ይለኛል።
መቼም አላደርገውም። ቆይ ለምን አይገባም? በቃ ተወኝ።
እንዲህ በቀላሉ ማለት
ምን ልታመጣ ተናገራ። በቃ ሂድ ብያለሁ። ከዚህ ሂድ።
እውነት አንቺ ጨክነሽ እንደዚህ አልሽ? ማርቲ፣ እኔ እኮ ነኝ።
አንተ ማን ነህ? እስካሁን ሳላውቅም ራሴን የጎዳሁት ይበቃኛል። አሁን ግን አላውቅም።
ስልክሽን እጠብቃለሁ። እንዲህ የሚያስከፋ ንግግር እንደተናገርሽ ራስሽ ደውለሽ ይቅርታ እንድትይ እፈልጋለሁ።
ውጣልኝ፣ ከዚህ ውጣልኝ። በቃ
ነግሬሽ ነበር እኮ ውዴ፣ እኔና አንቺ ማንም አይነጣጥለን። ከዚህ በኋላ እግሬን አላለፋምሽ። እኔ ያለሁበት ድረስ ከንፊት ትመጫለሽ።
እባክሽ እህቴ ይሄን ካዲ ከዚህ አስወጭልኝ።
ትሰማኛለህ?
ሰምቻለሁ። ለማንኛውም ውዴ ስልክሽን እጠብቃለሁ። እሺ?
ምን ፈልገሽ መጣሽ?
ፍቅሬን።
ስለማልፈልገው አንቺ ማለቴ እሱ ከፈለገሽ ግን ደግሞ አይመስለኝም።
ሰሚኛለሽ? ከዚህ በኋላ ከሰፈር እንድትርቅ እፈልጋለሁ። እሺ?
ቆይ ግን አንቺ ይሄን ስትይ ትንሽ አታፍሪም? የገዛ ጓደኛሽን ንብረት የተመኘሽ እኮ አንቺ ነሽ።
በዚህም ተባለ በዚህ ከዚህ በኋላ ሰይፈ ግን የኔ ነው።
ኧረ እባክሽ።
ምን አልሽ? ማርቲ ቆይ አንዴ ላስረዳሽ።
ለእሱ አስረዳት። እሺ?
አንቺ ቆይ ምን ሆነሽ ነው እንደዚህ የምትሆኚው? ያው ከፈለግሽ ፊት ለፊቷ መናገር እችላለሁ። እሷን አልወዳት።
አሁንስ በቃ እሺ። ደግሞ እንደዚህ እንደቀለድክብኝ የምትኖር መስሎሃል?
እሷ ናት ማርቲ። ይኸውልሽ በምጠጣው መጠጥ ውስጥ የሆነ ነገር ከታ እንድተኛ አደረገችኝ፣ አስገደደችኝ። እሷ አንቺ
ይሄን ካሪ እንዳታምኚ እሺ? ውሸቱን ነው።
እስካሁንም ያመንኩ ይቆጨኛል። እሺ?
ምን አይነት ሰው ነህ ግን አንተ?
ይኸውልሽ ለመጨረሻ ጊዜ ነው የምነግርሽ። እሺ? ሁለተኛ በመንገዴ ትገቢና ህይወትሽን እንድጠዩ ነው ማድረግሽ። ማርቲ ጠብቂኝ ቆይ።
እንደውም ምንም ከዚህ በኋላ አልወድህም። እሺ?
እዚህ ምን ትሰራለህ? አሁን ፖሊስ አልጠራልህ፣ ቀጥ ብለህ ከዚህ ሂድ።
ቆይ አንቺ በእኔና በማርታ መሀል አትግቢ ብዬ ስንቴ ነው የምነግርሽ?
ማርታ አትፈልግህም። እንዲያውም ልንገርህ አይደለም በዚህ ሰዓት በዚህ ምድር ላይ እንዳንተ የምትጠላው ሰው እንኳን ያላት አይመስለኝም።
እሱ የአንቺ ሀሳብ ነው።
ትሰማኛለህ? ከዚህ በኋላ እህቴን የምታስቸግራት ከሆነ ጉዳዩን ወደ ፖሊስ ነው የምወስደው። እሺ?
ይኸውልሽ ከዚህ በኋላ እንድጎዳሽ ባታረጊ መልካም ይመስለኛል። እሺ?
አንተ ማነህና ነው ሲጀመር እኔን የምትጎዳኝ? ሂድና እዛ የሚፈራህን ፈልግ። እሺ? ይኸውልህ ስመለስ እዚህ ባገኝህ ቀጥታ ለፖሊስ ነው የምደውለው። እስኪ ና ወንድን እንካኝ እስኪ። ይሄ ሌባ ዱርዬ። ይኸውልህ ልንገርህ አይደለም እህቴ እንዲሁም እንዳንተ አይነት ቂጡን የጣለ ዱርዬ አይመጥናትም። እሺ? ልክስክስ ሌባ ዱርዬ። ይህ ምን ይመስላል?
ስልክ እየደወለ የኔ ካልሆንሽ የማንም አትሆኝም እያለ እየዛተ ነው።
እና ታዲያ ምንድን ነው የምንጠብቀው? ለምንድን ነው ለፖሊስ የማናመለክተው?
እባክሽ ተይው፣ ሲያስፈራራ ነው። ምንም አያመጣም።
እኔ ግን ይሄ ነገር ምንም ደስ አላለኝም። ቆይ ግን አንቺ ለፖሊስ መናገሩ ምንድን ነው የደበረሽ?
ከዚህ በኋላ ማስፈራራቱን ከቀጠለበት እናመለክታለን።
እኔ ግን የሆነ መጥፎ ነገር ከመከሰቱ በፊት ጊዜ ባናጠፋ ደስ ይለኛል።
የምን መጥፎ ነገር?
ምን ሆነሻል? ሰውየው እኮ እስር ቤት የለመደ ነው። ግድ የለሽም፣ ለፖሊስ እናመልክትና እነሱ የሚያደርጉትን ያድርጉ።
ምንም አያመጣም አልኩሽ እኮ። ይልቅ እባክሽ ራስሽ ፈርተሽ እኔን አታስፈራሪኝ።
አንተ አውሬ! አንተ ግን እኛን ማስደንገጥ መቼ ነው የምታቆመው?
እንዲያውስ አውሬ መሆኔ ላሳይሽ።
ልቀቀኝ! ልቀቀኝ!
የአረመኔ በቁጥጥር ስር ውሏል።
ምን ዋጋ አለው? እኔን እንደዚህ ካበላሸኝ በኋላ።
አይደለም እኮ ቢያንስ ፍትህ አግኝተናል አይደል እንዴ?
ለዚህ ነበር እኮ ለፖሊስ እናመልክት እያልኩ ስጨቀጭቅሽ ነበር።
እባክሽ እህቴ ይቅር በይኝ። ለዚህ ሁሉ ነገር ተጠያቂ እኔ ነኝ። እባክሽ ይቅር በይኝ። እኔ መቼም ራሴን ይቅር አልለውም መቼም። እንዴት ነሽ እህቴ?
ፈቱት አይደል?
እንዴ ሰምተሻል እንዴ? በአመክሮ ነው የፈቱት አሉ። ያሳዝናል በጣም። የዚህ ሀገር ሕግ እንግዲህ እንደዚህ ነው።
ለነገሩ እንኳን ተፈታ።
እንዴ ማለት?
አይ ምንም፣ እንደው ዝም ብዬ ነው።
መቼም እህቴ መጥፎ ነገር አስበሽ አይደለማ?
መጥፎ ነገር ለማሰብ እኮ ጥንካሬ ይፈልጋል። እኔ ደግሞ እንደምታየኝ አንድ አይን የለኝም። እንኳን ሰውን ለመጉዳት ማሰብ ይቅርና ራሴንም መርዳት አቅቶኛል።
እውነቴን እኮ ነው። ይህንን ነገር ማድረጌን ግን የምር አላመንኩም።
እህትሽን ይቅርታ ጠይቃታለሁ። ለጥፋቴ ደግሞ በቃ ታስሬ ወጥቻለሁ አይደል?
መቼም ይቅርታ አታደርግልህም እንዴ? ህይወቷን እኮ እንዳይስተካከል አድርገን ያበላሸባት።
ያኔ ምን እንደነካኝ አላውቅም። ያ ስለት እኔ ጋር እንዴት እንደተገኘም አልገባኝም። ብቻ ሁሉም የሰይጣን ስራ ነው።
ታውቃለህ፣ እህቴ ላይ ያንን ባታደርግ ራሱ ይቅርልህ ነበረ። የቸኮልከው እኮ አንተ ነህ።
የኔ ቆንጆ፣ ያለ አንቺ እስትንፋስ እንደሌለኝ ስለተረዳሽ በጣም ነው የማመሰግነው።
እኔ ጋር ያለው ግን ፍቅር ሳይሆን እብደት ነው። መቼም አንዲት ሴት ካላበደች በስተቀር የገዛ እህቷን አይኗ እንደዚህ ካደረገ ሰው ጋር።
ምን? እውነት ነው ይሄ ሁሉ የማየው ነገር?
እህቴ።
እህቴ ብለሽ አትጥሪኝ። አሁን የገደለኝ እሱ ሳይሆን አንቺ ነሽ። አንቺ ነሽ የገደልሽኝ።
ቀብለኝ።
አንቺ ደግሞ ምን አባሽ ትሰሪያለሽ?
እባክሽ እህቴ በሩን ክፈቺው። እባክሽ አንዴ አናግሪኝ። እባክሽ እህቴ ክፈቺው። እባክሽ ክፈቺው። በእናትሽ እህቴ፣ እህቴ እናውራ ክፈቺው። እህቴ እናውራ ክፈቺው። ምን ሆነሽ ነው? እባክሽ እህቴ ክፈቺው። እኔ ያላንቺ ሰው አልሆንም እህቴ፣ እባክሽ ክፈቺው። አንቺ ምንም rush እንዳታደርጊ እህቴ፣ እባክሽ እኔ ላይ የፈለግሽው ነገር አድርጊ። ክፈቺው እህቴ እናውራ።